ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ የአማራ ህዝባዊ ኃይል ፋኖ መስራችና ዋና መሪ አርበኛ ዘመነ ካሴ በቁጥጥር ስር ከገባ በኋላ የአማራ ትግል አንድ እርምጃ እንዲራመድ አድርጎታል። በሌላ መረጃ ደግሞ የአማራ ብልጽግና ከፍተኛ አመራር አቶ ግርማ የሺጥላ የግድያ ሙከራ ተደርጎበታል። ለጥቂት እንዳመለጠ ተሰምቷል። የግድያ ሙከራውን በተመለከተ የነበረው ሁኔታ ምንድን ነው? ለሰዓቱ ከመረጥናቸውና ወደ እናንተ ከሚደርሱ መረጃዎች መካከል አንዱ ነው። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። የብአዴን አመራር በአጠቃላይ በገዛ እጃቸው አንገታቸው ላይ ገመድ አጥልቀው እየተንቀሳቀሱ እንደሚገኙ ተነግሯል። ዛሬ በአማራ ክልል አንዳንድ ከተሞች ላይ ህዝባዊ እምቢተኝነቱ ተቀጣጥሎ ቀጥሏል። በጎጃም ቡሬ የነበረው ህዝባዊ እምቢተኝነትም ከተጠበቀና ከታቀደ በላይ ስኬታማ እንደነበረ ተነግሯል። መስከረም አበራ የቡሬ ከተማ ነዋሪዎችን በዚህ መልኩ ገልጸዋለች። የጎጃም ቡሬ ከተማ ወልጊዜም የብልጽግና ካድሬዎችን ፈርጣማ እጅ ገፍትራ የታፈነውን የህዝብ ድምፅ ለማሰማት ቀዳሚ ነች። ቡሬ ለወለጋ ቅርብ ነች። በወለጋ አማራው ሲታረድ የሚያሰማ ሲቃ ቀድሞ ይደርሳታልና ቀድሞ ያማታል። በመታረጃ ጉሮሮ አጠገብ ሆኖ ለማያባራ ዋይታ የሰሙ አርፎ መቀመጥ እንዴት ይቻላል? መስከረም ትጠይቃለች። ይህን የዋይታ ድንኳን ለማፍረስ የሚማስነው ዘመነ ካሴ በበላ ዋይታዎች ሲታሰር ዝም ማለት እንዴት ይቻላል? መከራ ያነቃሽ ቡሬ ሆይ ነክተሽ ኑሪልን ብላለች መምህርት መስከረም አበራ የጎጃም ቡሬ ከተማ ሰላማዊ ሰልፍን በተመለከተ። በተመሳሳይ በፍኖተ ሰላም የነበረው ህዝባዊ እምቢተኝነት ከፌዴራል የመጡና የአማራ ልዩ ኃይል ልብስ የለበሱ የፌዴራል ፖሊሶች ከፍተኛ የኃይል እርምጃ በመጠቀም በሰላም ድምፁን እያሰማ የነበረው ማህበረሰብን ለመበተን ችሏል ተብሏል። በአማራ ክልል በተለይም በጎጃም ባሉ ከተሞች ላይ አብዮቱ ዛሬ በይፋ ፈንድቷል። ህዝቡ በአደባባይ ድምፁን ማሰማት ጀምሯል። በአንዳንድ ቦታዎች ላይም የአማራ የብልጽግና ፓርቲ ከፍተኛ አመራሮች ላይ እርምጃ መውሰድ መጀመሩ ተሰምተዋል። መስከረም 14 ቀን 2015 ዓመተ ምህረት በአማራ ክልል የብልጽግና ከፍተኛ አመራር አቶ ግርማ የሺጥላ የግድያ ሙከራ ተፈጽሞባቸው ለጥቂት እንዳመለጡ ተሰምተዋል። አቶ ግርማ የሺጥላ በአማራ ክልል ከሚጠሉ የብአዴን አመራሮች መካከል አንደኛና ግንባር ቀደም እንደሆነ ይነገርለታል። በተለይ የአማራ ፋኖችን በማባረድና በአደባባይ በመሳደብ የትግል ውጤታቸውን ለማሳነስና ለማራከስ ከጠላት በከፋ መልኩ ቀፋፊ ቃላቶችን በመግለጽ ይታወቃል ተብሎ ይነገርለታል። በተለይ አሸባሪው የትህነግ ወራሪ ታጣቂ ቡድን የመጀመሪያውን የህልውና ጦርነት ከከፈተ በኋላ የክልሉን መንግስት የአማራ ፋኖችን በተመለከተ ከ6 ጊዜ በላይ የክተት ጥሪ በማስተላለፍ በባዶ እጃቸው ገብቶ ተራንቀውና ታግለው ከሞት ከተረፉ የማረኩት የጦር መሳሪያ የእናንተ ነው ብሎ አዋጅ ማወጁ ይታወሳል። በመቀጠል ፋኖ ከዘመተና በርካቶች መስዋዕት ከሆኑለት በኋላ የፋኖ አባላትን ማሳደድ ይጀመራል። አቶ ግርማ የሺጥላ በጦርነቱ ጊዜ የፋኖን ጀብዱና ጀግንነቱን በአደባባይ ሲናገር እንደነበረ ይታወቃል። ጦርነቱ አለቀ ከተባለ በኋላ ግን ፋኖ ማሳደድ ይጀመራል። ጎበዝ ከጅብ ጋር ጎን ለጎን ስንጓዝ ነበረ፣ አሁን ከጎሬው አውጥተን ልክ እናስገባዋለን በማለት ፋኖን ተናገረም። ይህንን የንቀት ንግግሩን ተከትሎ በህዝቡ በኩል ከፍተኛ ጥላቻ ያተረፈ የክልሉ ቀጣይ ፕሬዝዳንት ለመሆን ለኦሮሚያ ብልጽግና ለነ አብይ አህመድ ታማኝነቱን ለማሳየት የአማራ ህዝብን የናቀ ከፍተኛ አመራር እንደሆነ ይነገርለታል። ታዲያ መስከረም 14 ቀን 2015 ዓመተ ምህረት ከሌሊቱ 10 ሰዓት ተኩል አካባቢ በዳንግላ ከተማ የግድያ ሙከራ ተደርጎበታል። ባለቤቱና ልጆቹ በሚኖሩበት በዳንግላ ከተማ 05 ቀበሌ ልዩ ስሙ እርሻ ሰብል ተብሎ በሚጠራ አካባቢ በሚገኘው መኖሪያ ቤታቸው ላይ ባልታወቁ ኃይሎች በተጣለ ሁለት የእጅ ቦምብ የግድያ ሙከራ ተፈጽሞበታል። በተወሰደው እርምጃ በመኖሪያ ቤቱ ላይ ከፍተኛ ጉዳት የደረሰ ሲሆን በሰዓቱ በውስጥ የነበሩ ሰዎች ወይም ተፈላጊው ባለስልጣን አቶ ግርማ የሺጥላ ጉዳት ይድረስባቸው አይድረስባቸው የታወቀ ነገር አልነበረም ተብሏል። ዘግይቶ በደረሰን መረጃ መሰረት ግን በቤተሰባቸው አባላት ላይ የመቁሰል አደጋ ሳይደርስ እንዳልቀረም የደረሰን መረጃ ያመላክታል። የቦምብ ፍንዳታውን ተከትሎ ሌሊቱን የጸጥታ ኃይሎች የደረሱ ሲሆን ሌሊቱን እስከ ማለዳ ድረስም በዳንግላ ከተማ የተኩስ ልውውጥ ሲሰማ እንደነበረ ከስፍራው የደረሰን መረጃ ያሳያል። በመቀጠል የዳንግላ ከተማ ከማለዳው ጀምሮ ከፍተኛ ውጥረት እንደነበረ ተነግሯል። ጉዳት የደረሰበት መኖሪያ ቤትም ብዛት ባላቸው የጸጥታ ኃይል እየተጠበቀ ይገኛልም ተብሏል። አቶ ግርማ የሺጥላ በፈነዳው ቦምብ ጉዳት እንዳልደረሰበትና ለጥቂት እንዳመለጠና እንደተረፈ ቢነገርም ሰውየውን ለማየት ወይም ድምፁን ለመስማት አልተቻለም። ባለም መረጃ ግን የትርፍ እንደቻለም ተረጋግጧል። ዛሬ ላይ የአማራ ትግል በአጠቃላይ የአማራ ህዝባዊ ኃይል ፋኖ መስራችና ዋና መሪ ፋኖ ዘመነ ካሴ በቁጥጥር ስር ከገባ በኋላ የትግል ስልቱን እየቀየረ ይመስላል። ህዝባዊ እምቢተኝነቱ በታቀደለት መንገድ ተጀምሯል። ህዝቡ መሪያችንን ዘመነ ካሴ ነው በማለትም ፍቅሩንና አክብሮቱን ለወዳጅም ለጠላትም በአደባባይ አንድነቱን አሳይቷል። ከቀናት በፊት በባህር ዳር ከተማ የአማራ ክልል ከፍተኛ አመራር በምሽት መገደሉ ይታወሳል። የተገደለው ከፍተኛ አመራር ከዚህ ቀደም ፋኖን በማሳደድ በመጠቆምና በማፈን ዋናው እንደነበረ ይነገርለታል። በተለይ በነ ዘመነ ካሴ፣ ማስረሻ ሰጤና ሌሎች የፋኖ አባላት ላይ ትኩረት በማድረግና ሰላይ በማሰማራት ጭምር አሰሳ ሲፈጽም የነበረ የብአዴን ቀንደኛ አመራር እንደነበረ ይነገርለታል። በመጨረሻም በባህር ዳር ከተማ በምሽት እንደተገደለ ተሰምቷል። ዛሬ ደግሞ የአቶ ግርማ የሺጥላ የግድያ ሙከራ ሲጨመር የብአዴን አመራር በአጠቃላይ በቆማቸው ደንዝዟል የተባሉ ሲሆን መተማመን እንዳጡ ተሰምተዋል። ወደሚቀጥል መረጃ ስናልፍ ደግሞ የአማራ ህዝባዊ ኃይል ፋኖ መስራችና ከፍተኛ አመራር አስረስ ማረ ዳምጤ የአማራ ህዝባዊ ኃይል ፋኖ መልእክት እንዳስተላለፈ አሳውቋል። የአርበኛ ዘመነ ካሴን መታሰር በመቃወም በጎጃም ቡሬ ዳሞት ሰላማዊ ሰልፉ ቀጥሏል። ሁሉም የአማራ ወጣቶች በአጠቃላይ የመሪያችንን መታፈን በመቃወም ለምታደርጉት ትግል የአማራ ህዝባዊ ኃይል ከፍተኛ ክብርና ምስጋና እናቀርባለን። የአደረጃጀታችን ቁልፍ ዓላማ የራሱን መሪ ፈጥሮ ለህዝብ ነጻነት የሚታገል ትውልድ መፍጠር እንደመሆኑ መጠን በሁሉም የአማራ ከተሞች ያላችሁ የትግላችን ደጋፊዎች በተጀመረው መንገድም የአደባባይ ትግላችሁን እንድትቀጥሉ ጥሪ እናቀርባለን። የክልሉ መንግስትም የአማራ ህዝብና መንግስት በከፍተኛ ከበባና ጦርነት ውስጥ ባለበት በዚህ ጊዜ ተጨማሪ ችግር ከመፈጠሩ በፊት ያለ አግባብ ያፈናውን መሪያችንን እንዲለቅ እንጠይቃለን። የአማራ ህዝብ ህልውና በጠንካራ ህዝባዊ ተጋድሎ ይረጋገጣል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ፣ ባህር ዳር፣ ኢትዮጵያ፣ መስከረም 15 ቀን 2015 ዓመተ ምህረት። በሌላ መረጃም ወደ ቀጣይ መረጃ ስናልፍ ዛሬ በአማራ ክልል በተለያዩ ከተሞች ላይ ጠንካራ ህዝባዊ እምቢተኝነት ተጀምሯል። የአማራ ህዝባዊ ኃይል ፋኖ መስራችና ዋና መሪ አርበኛ ዘመነ ካሴ በባህር ዳር በቁጥጥር ስር ገባ ከተባለ በኋላ የብአዴን አመራርና የብልጽግና ፓርቲ ዘመነ ካሴን ያሰረበትን ቀን እየረገመ መጥቷል። አርበኛ ፋኖ ዘመነ ካሴ ከታሰረ ቀን ጀምሮ ባህር ዳር አመሏና ባህሪዋ ተቀይሯል። ህዝቡ ዘመነ ካሴ የአማራ ስጋት አይደለም፣ አንድ ቀን እንኳን በእስር ቤት ማደር የለበትም ብሏል። የባህር ዳር ከተማ ነዋሪዎችና በዙሪያ የሚገኙ የጎጃም ማህበረሰብ በአጠቃላይ ዘመነ ካሴን ለመጠየቅ ወደ ማረሚያ ቤቱ እየጎረፈ ይገኛል።
በትላንትናው ዕለትም በመላው የአማራ ክልል ከተሞችና ወረዳዎች ላይ ጠንካራ ህዝባዊ እምቢተኝነት ሊጀመር እንደሆነ ዘግበን ነበረም። በዛሬው ዕለት ጎጃም ቃሉን አክብሮ የታሰረው ወንድማችንና መሪያችን በአስቸኳይ የሚለቀቅ በማለት አደባባይ ወጥቷል። በቡሬ ጎጃም የተጀመረው ህዝባዊ አመፅም በሁሉም ስፍራ ተጠናክሮ እንዲቀጥል የአማራ ህዝባዊ ኃይል ፋኖ ጥሪ አስተላልፏል።